እግዚአብሔር ተጠቅሞበት የሚጥለው ሰው ታውቃላችሁ? እንዲህ ስላችሁ እግዚአብሔር እንደዚህ አይነት አምላክ ነው እንዴ እስክትል ድረስ አእምሮክ ትዝ ይላቸዋል። እነኛ ሰዎች አባት እውር አብርተናል፣ ሽባ ተርትረናል፣ ሙታን አስነስተናል፣ ለምጣም አንጽተናል፣ በስምህ ታላላቅ ነገሮችን አድርገናል። እነኚህ ሰዎች እኮ ኢየሱስ አላደረጋችሁም ብሎ አልተጨቃጨቃቸውም። Never አልተጨቃጨቃቸውም። እውነት ነው የሆነው ነገር እውነት ነው። ሰዎቹ እውር አብርተዋል፣ ሽባ ተርትረዋል፣ ታላላቅ ታምራቶች አድርገዋል። እነኚህ ሰዎች አድርገው እያለ ግን አላቃችሁ። ሽምጥጥ አድርጎ እግዚአብሔር አላቃችሁ። የራሳችሁ ጉዳይ ነው እንዴ! ምን ማለት ነው? በስሙ የተለያዩ ታላላቅ ታምራቶች አድርገው በስሙ መልካም ነገር አድርገው አላቃችሁም ማለት ግን ምን ማለት ነው? ተጠቅሞባቸዋል። ስለዚህ እግዚአብሔርን የሚፈራ ሰው ብቻ ነው፣ እግዚአብሔርን የሚፈራ ሰው ብቻ ነው ውጤታማ ሰው የሚሆነው። እግዚአብሔርን የሚፈራ ሰው ውጤታማ ይሆናል። Finally እግዚአብሔርም ተጠቅሞበት የክብር ዕቃ ሆኖ ይሄዳል። ምንም ሳይኖርክ ምንም ባይኖርህ ራስህንም ይሄ ነው የምትለው ነገር በምድር ላይ አጣው የምትላቸው ነገሮች አጥተህም ቢሆን እግዚአብሔርን ፈራለሁ ብትል የተሻለ ነው። ምክንያቱም መፍራትህ የምትፈልገውን ነገር ያመጣዋልና። የሚፈራ ሰው ከእግዚአብሔር መልካም ነገር ይሆንለታል፣ ወይንም ያጭዳል፣ ወይንም ደግሞ መጽሐፍ እንደምን ከመልካም ነገር አይጎልም ነው የሚለው። ስለዚህ ከመልካም ነገር ላለመጉደል ማገልገል አይደለም። ድጋሚ ከመልካም ነገር ላለመጉደል ማገልገል አይደለም፣ ወይ ታላላቅ ታምራቶች መስራትና አለመስራት አይደለም። እግዚአብሔርን መፍራትህ መዝገብክ ይሆናልና። በደንብ ይኸው መጽሐፍ ቅዱስን እግዚአብሔርን መፍራትህ መዝገቡ ይሆናል ብሎ ካስቀመጠ መፍራትህ ነው ታሪክን የሚለውጠው። መፍራትህ ታሪክህን ይለውጠዋል፣ ኑሮህን ይለውጠዋል፣ ቤትህን ይለውጠዋል፣ አስተሳሰብህን ይለውጠዋል። ስትፈራው ብዙ እይታዎችን ማየት ትጀምራለህ። በጎ የሆኑ እይታዎች ወደ አንተ ይመጣሉ። በዛም እግዚአብሔር ይታያል ስለሚል በአንተ ውስጥ እግዚአብሔር መታየት ይጀምራል። ለምሳሌ እግዚአብሔር በእኔ ውስጥ መታየት ከስጦታ ውጪ በሆነ መልክ እንዲታይ ብፈልግ ምንም ነገር ሳታጣ ለመውጣትም ለመግባትም የሚጠቅም ነገር የሆነው ልንገርህ። ምንም ነገር በ life ምንም ነገር ሳታጣ just መፍራት። ከጸጋዎች ሁሉ ጸጋ ምንድን ነው ብለው አንድ ጊዜ ጠየቁኝ ልጆች እና እግዚአብሔርን መፍራት ከምንም ነገር አያጎልም። የሚደንቅ ነገር የፈውስ ጸጋ ተቀበለ። ያ የፈውስ ጸጋ እግዚአብሔር ውስጡ አስቀምጧል እና ይንቀሳቀሳል። የሚያሳዝነው ጉድ ልንገራችሁ ግን እሱ ግን በሽተኛ ሆኖ ይኖራል፣ ግን ፈውሱ ይሰራበታል። ጸጋ የሚደንቅ ነገር ለሌላ ሰው ትጠቅምበት ወይም ደግሞ እግዚአብሔር ራሱ function እንዲያደርግ ነው። ወይንም ደግሞ ጸጋው እየተጠቀመበት ጸጋው በሱ ህይወት ላይ እየታየ ከሚያስደነግጥ ነገር የመከራ አይነቶች ይቀምሳል። እሱ ላይ አይሆንም። ግን የሚደንቅ ነገር ግን ይሄንን ህይወት ትኖረዋለህ። ሁለት ሶስት ጊዜ ነግሬያቸዋለሁ። እዚህ ሀገር ላይ በድሮ ጊዜ ውዴ የምትባል የሙሉ ወንጌል church ነበረች። እግዚአብሔር በጣም ነው የሚጠቀምባት። የበሽታ አይነት በእሷ ላይ መቁጠር ነው ያለብህ። ተኝታ ሁሉ ተፈወስ ስትል ይፈወሳል። ነገር ግን እሷ ላይ በ knowledge ደረጃ ሊሆን ይችላል፣ በምን ምክንያት እንደሆነ ሊሆን ነገር ግን በ life ላይ straight የሆነ መንገድ መሄድ ትፈልጋለህ? Straight የሆነ መንገድ life ይሄ አንድ ጊዜ ጌታ ተራራ ላይ፣ አንድ ጊዜ ኢየሱስ ሸለቆ ውስጥ የሚለው አንተ መዝሙር በ life እንዳዘመረው ትፈልጋለህ? It's so simple። እግዚአብሔርን ፍራ። ከምንም ነገር ሳትጎድል መንገዶች ሁሉ መንገድ ላይ እየመጡ እየተገጫጩ እየተገጫጩ አንተን እያገዙ አንተን እያገዙ እንዴት እንደሆነ ሳታውቅ እያገዝክ እየታገዝክ ትሄዳለህ። እንዴ I don't deserve it ትላለህ። ይሄንን ነገር እኔ እኮ ይሄ ነገር እኮ ለኔ እንትን አይደለም፣ deserve የማደርገው አይደለም፣ የሚገባኝ አይደለም። ነገር ግን እንደሚገባ ሆኖ እግዚአብሔር ያደርግልሃል። Why we don't know። በቃ እግዚአብሔርን በመፍራት የሚሆንልህ ነው። እግዚአብሔርን በመፍራት መጽሐፍ ቅዱስ እግዚአብሔርን በመፍራቱ ደስታውን ያያል ይላል። በቃ ደስታህን የምታይበት መንገድ የብዙ ጥያቄዎች መልስ ጸሎት አይደለም። እኔ በፈለግከው ማሰብ ትችላለህ። ካንተ የተሻሉ ብዙ እንደሚጸልዩ ሰዎች ስላሉ የብዙ ጥያቄዎች መልስ እግዚአብሔርን በመፍራት ይከፈታል። እግዚአብሔርን በመፍራት ጥያቄዎች እግዚአብሔርን ስትፈራ መፍራት ስትጀምር በቃ ዝም ብሎ መንገዱ መከፈት ይጀምራል። You don't know ግን ነገሩ ይሆናል። ስለዚህ ከምንም በላይ አማኝ conscious ሆኖ መኖር ያለበት በመፍራት ነው ብዬ ነው ማምነው። በመፍራት ነው። መፍራት ሲባል አትሳሳትም አላልኩም። ልትዋሽ ትችላለህ። እባክህ አስተውለኝ። አሁን መፍራት ስለ ልትዋሽ ትችላለህ። ይህ ማለት ሁሌ ሂድና ዋሽ አይደለም። ልትዋሽ ትችላለህ፣ ልትሳሳት ትችላለህ፣ ልትወድቅ ትችላለህ፣ ልትነሳ ትችላለህ፣ ልትሰርቅ ትችላለህ። እኔ ደካማነት already የሆኑ ነገሮችን በ knowledge እጦት ይሁን በግንዛቤ right ነው ብለህ የምታደርጋቸው wrong ሆነው የሚፈጠሩ ነገሮች በ life ሊኖሩ ይችላል። ያ ማለት የዓለም መጨረሻ አይደለም። ያ ማለት እግዚአብሔርን አትፈራም ማለት አይደለም። እግዚአብሔርን አትፈራም ማለት አይደለም። እግዚአብሔርን ኃጢአት ባለመስራት መፍራቴ ይታያል ማለት አትችልም። እንዴ እውነተኛው ነገር ሰዎች በአለት ውስጥ ቁጭ ብለው እዛ እየተኙ እየበሉ እየጠጡ እዛ ውስጥ ሆነው እየኖሩ እግዚአብሔር ቢመጣ አንተ ኃጢአተኛ ብሎ ነው የሚጠራቸው። ስለዚህ ለነሱም አይራራም። እዛ በአለት ውስጥ ቁጭ ብለው ጠዋትና ማታ እየጮሁ እግዚአብሔር እንደሱ አያውቅም። እግዚአብሔር የሚያውቀው ነገር አንድ ነገር ነው። እግዚአብሔርን መፍራት የሚባለው ነገር ከሰዎች ጋር የተያያዘ አድርጎ ነው ያስቀመጠው። መለኪያ ኪያ እንዲሆን ፈለገ ከሰዎች ጋር ባለ ነገር። ለምሳሌ ለምን ታማለህ? ይህ so simple እኮ የሚጠቅምህን ነገር ነው። ለምን ታማለህ? ለምን ትዋሻለህ? ለምን ራስህን deceive ታደርጋለህ? ታታልላለህ? Impressed ለማድረግ ወይም ደግሞ somebody ን ለመማረክ ብለህ የሌለ ነገር ለምን ትፈጥራለህ? Exaggerate ለምን ታደርጋለህ? You don't have to be, you don't have to be። ምክንያቱም ነገሮችን በእግዚአብሔር እጅ ላይ ናቸው። የሚሰራው እግዚአብሔር ነው የሰጠህን ነው የምትሰራው። አቅምህም እግዚአብሔር የሰጠህን ያህል እንጂ ከዛ ውጭ የለህም። ስለዚህ የሌለህ ነገር pretend አታርግ፣ deceive አታርግ። መጽሐፍ ቅዱስ እንደሚያስቀምጠው መዝሙር 34 ላይ ያለው ቃል በጣም ነው። ልጄ ሆይ እግዚአብሔርን መፍራት አስተምራችኋለሁ ብሎ ሲያስቀምጥ ያስቀመጠው ነገር ትንሽ serious ነው። በዛ እይታ ውስጥ እንድትገባ ነው እግዚአብሔር የሚፈልገው። ስለዚህ በዛ እይታ ውስጥ ለመግባት አንተ ነህ ባለቤቱ፣ አንተ ነህ ባለቤቱ። አንዳንድ ጊዜ አብረውክ ያሉ ሰዎች የሚያወሩት ወሬ ጋር ስትተባበር ውስጥ no ይልሃል። No ብሎ ሲያወራክ የአንተ መልስ ምን ይመስላል? የአንተ መልስ ምን ይመስላል? ከዛ ነገር ጋር ትተባበራለህ። አንዳንድ ሙዚቃዎችን ስትሰማ ትረበሻለህ። ለምን ሙዚቃውን መስማት አስፈለገ? Even though እንኳን መዝሙሮች ሆነው እኔ by the way ከአንዳንድ መዝሙር አንዳንድ ደስ የሚል ብሩህ ቀን የሚለው የለም የተሻለ ነው። አንዳንድ መዝሙሮች ነፍስ ትጠየፋለች። Sorry to say ግን ዘማሪዎች ናቸው፣ አዎ ናቸው። ግን ነፍስክ ትጠየፋለች። መዝሙሩን አትወደውም። Something is wrong ትላለህ። ሰውየውን ልታውቀው ትችላለህ፣ ነገር ግን something is wrong እንደሆነ ይገባሃል። ከዛ ነገር ጋር ለምን ግንኙነት አታደርግም? ያንን ነገር ለምን አትቀበለውም? ያ ማለት ይሄ መዝሙር ጥሩ አይደለም ምናምን እያልክ እማው አልተባልክም ወይም ጩህ አልተባልክም። ነገር ግን something ውስጥ wrong ነው ይላል። እንዲህ ላሳያችሁ፣ እግዚአብሔር ያለኝን ነው ምላችሁ። በህይወቴ በእኔ በራሴ ነው። የሆነ ጋናዊ ሰውዬ እንግሊዝ ሀገር ላይ በጣም እግዚአብሔር ይጠቀምበታል። ማለት እንትኑ መገለጡ abnormal ነው። እንግሊዘኛ ሁሉ የተናገረው ዛፍ ስር ቁጭ ብሎ ነው። እንትን ነው፣ ከ slum ቤተሰብ ነው። ጌታን ተቀበለ። እግዚአብሔር ሆይ ብሎ መጸለይ ጀመረ። ለአውሮፓ ልካሃለው አለው። እውነት ነው እስከዚህኛው ደቂቃ ድረስ። ከዛ በኋላ ይህ ሰው shift አድርጎ unnecessary ነገር ውስጥ ገብቷል። የሚደንቀው ነገር አንዳንድ መልእክቶቹ አስገራሚ ናቸው። ህሊና ማያምናቸውን ነው የሚያየው። ህሊና ካያምንም የማያምናቸው አልኩ። በቃ